ሰላም የተወደዳችሁ የእግዚአብሔር ቤተሰቦች፣ አባቴ ብሩካን እንደምናችሁ። ልቤ ላይ አንድ ነገር ስለመጣ ነው በእናንተ ፊት ለመናገር ነው። መጽሐፍ ቅዱሳችን እንደሚናገረው እንግዲህ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎሏቸዋል። ያው ነገር ግን በአንዱ በክርስቶስ ኢየሱስ እንደዚሁ በጸጋው ይጸድቃሉ ነው የሚል። ሁላችን በጸጋ የዳንን ነን። አሁንም የኃጢአታችን ስርየት በክርስቶስ ኢየሱስ ብቻ ነው። የራሳችን ብርታት የለንም። ነገር ግን ሰሞኑን አንድ ነገር በልቤ አለ እና ለሰው ልጆች ሁሉ ቤዛ የሆነ፣ ለሰው ልጆች ሁሉ ምትክ የሆነ፣ የሰው ልጆችን ከሚመጣው ፍርድ፣ ቁጣ፣ ከገሃነመ እሳት የሚያድነው ኢየሱስ ክርስቶስ ነው። መጽሐፍ እንደሚናገር መዳን በሌላ በማንም የለም፣ እንድንበት ዘንድ ከሰማይ በታች የተሰጠ ሌላ የለምና ይላል። ስለዚህ በተለይ የወንጌል ጥሪ ያለን ሰዎች፣ ወንጌል ለመስበክ የተጠራን ሰዎች፣ መድረኩንና ሚዲያውን የያዝን ሰዎች በአግባብ ሳናፍር ልንጠቀምበት ይገባል። Majority ን ለማግኘት ብለን፣ ተሰሚነትን ለማግኘት ብለን፣ ተወዳጅነትን ለማግኘት ብለን፣ ሚዲያውን ለማግኘት ብለን በኢየሱስ አዳኝነት ውስጥ ሌላ ነገር ባናስገባና መሰናከያዎች ባንሆን ጥሩ ነው። ምናልባት ዛሬ የዋሸናቸው ሰዎች እኮ ነገ ወደ ኢየሱስ ሲመጡ ይታዘቡናል። መጽሐፈ ምሳሌ 23:23 ላይ ሲናገር እንደዚህ ይላል፣ እውነትን ግዛት እንጂ አትሽጣት ይላል። እውነት ዋጋ ያስከፍላል። Majority ሊጠላ ይችላል እንጂ majority ላይወድህ ይችላል። ነገር ግን እውነትን ነው መናገር ያለ። በተለይ ለሰው ልጆች የዘላለም ሕይወት ጉዳይ ለሆነ ጉዳይ ላይ እንዴት እንዋሻለን? እዚህ ምድር ለሚያልፍ ዝናና ስልጣን ብለን፣ ለማያልፍ ታይታ ብለን እንዴት ብንሞት አይሻልም? ዋጋ ያስከፍላል። እውነት ዋጋ ያስከፍላል። ግዛት እንጂ አትሽጣት ነው። መግዛት ማለት ዋጋ መክፈል ማለት ነው። That means እንኳን አይደለም ብዙ ነገር እስከ ሞትም ሊያደርስ ይችላል ወንጌል። እሱን እውነት ነው ይዘን ልንሄድ የሚገባው። የተገኘንበት ቦታ፣ እድል የተሰጠን ቦታ ሁሉ ስለ ኢየሱስ ልንናገር ይገባል። እውነት፣ መንገድ፣ ሕይወት እኔ ነኝ ያለውን ኢየሱስን፣ ከእኔ በስተቀር ወደ አብ የሚያስገባ የለም የሚለውን እውነት ልንናገር ባገኘነው እድል ሁሉ ልንጠቀም ይገባል። ልናፍርበት የማይገባ ወንጌል ቢኖር ይሄ እውነተኛ ወንጌል ነው። በቃ ኢየሱስ ብቻ ነው ሊሰበክ የሚገባው። ምክንያቱም ሐዋርያው ጳውሎስ እንደዚህ ያለ በወንጌል አላፍርምና ይላል። በቃ ወንጌል አያሳፍርም። ስለዚህ የዚህ ዓለም ዝና፣ የዚህ ዓለም ስልጣን፣ የዚህ ዓለም ታይታ የሚያልፍ ነገሮች ናቸው። ለሚያልፍ ነገር የማያልፈውን የዘላለም ሕይወት ላይ መንገድ ዘጊዎች አንሁን። እውነት እንናገር። ኢየሱስ ያድናል። ያበቃል የዓለም ዝና ውበትም ሆኖ መና፣ አንተ ግን ያው አንተ ነህ፣ በሁሉም ትጸናለህ። የዓለም ቤዛ ኢየሱስ ነው፣ የመረጠን ጌታ ነው። መዳን በሌላ የለም። እኔ አምናለሁ ዘላለም። እወዳችኋለሁ።